የጸጥታ ችግሩ ሳይበግረን የከተማዋ ሕዝብ ፍትሐዊ የጤና አገልግሎት እንዲያገኝ አስችሎናል ሲሉ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ተናገሩ። የከተማ አስተዳደሩ ከ36 ሚሊዮን ብር በላይ በመሰብሰብ ከ205 ሺህ በላይ ዜጎችን የማህበረሰብ አቀፍ የጤና መድን ተጠቃሚ ማድረግ መቻሉ ተገልጿል። በከተማ አስተዳደሩ የ2016 በጀት ዓመት የማህበረሰብ አቀፍ የጤና መድህን ማጠቃለያና የእውቅና መርሃ ግብር ተካሂደዋል። ኢብራሂም መሐመድ።
የባህር ዳር ከተማ አስተዳደር ባካሄደው የ2016 በጀት ዓመት የማህበረሰብ አቀፍ ጤና መድን ማጠቃለያና የእውቅና ፕሮግራም ንግግር ያደረጉት የባህር ዳር ከተማ አስተዳደር ጤና መምሪያ ኃላፊ ሲስተር አለም አሰፋ፣ አመራሩና ባለሙያው ከአጋር አካላት ጋር በትብብር በመስራታቸው በበጀት ዓመቱ በማህበረሰብ አቀፍ ጤና መድን የላቀ ውጤት ማስመዝገብ ተችሏል ብለዋል።
ከማህበረሰባችን 36 ሚሊዮን 337,693 ብር በማሰባሰብ 47,701 የሚሆኑ አባወራዎችን ወይም ደግሞ 205,114 ለሚሆኑ የህብረተሰብ ክፍሎች አገልግሎት እንዲያገኙ ተደርጓል። ስለሆነም ለዚህ ውጤት መሳካት ርብርብ ያደረጋችሁ የከተማ አስተዳደሩ አስተባባሪ ኮሚቴ አባላት፣ የቅን ልቦና ባለቤት የሆናችሁ ግለሰቦችና ድርጅቶች ለነበራችሁ ተሳትፎ አመሰግናለሁ።
እውቅናና ሽልማት ያገኙ አካላትም ችግሮችን ተቋቁመን ህዝቡን አሳትፈን በመስራታችን ለስኬት በቅተናል፣ በሌሎች የልማት ተግባራትም ስኬቱን ለመድገም እውቅናው አነሳስቶናል ሲሉ ተናግረዋል።
ባደረግነው ርብርብ እንግዲህ ክፍለ ከተማችን ተሸላሚ ሆኗል፣ እንዳያችሁት እናንተ ማለት ነው። ስለዚህ ምንድነው የሚሰጥን ትምህርት? በቀውስ ጊዜም ሁነህ በአስቸጋሪና ውስብስብ በሆኑ ሁኔታዎችም ሁነህ ልማት ማምጣት እንደምትችል፣ መስራት እንደሚቻል ያረጋገጥንበት ነው።
የ2016 ዓመተ ምህረት የጤና መድን ስራን ከቀውስ ጊዜ እቅዳችን ጋር በማጣጣም ስራችን በየዕለቱ በመገምገም ለውጤትና ለስኬት የሚያበቃንን ስራ ሰርተናል። በዚህም ስራችን ማህበረሰባችን ነው የተጠቀመው። የፈጠርነውም የጤና መድን ቤተሰብ ነው። በዚህ ደግሞ ሙሉ እርካታና ደስታ ይሰማናል።
ለመንግስት አጋርና ለህብረተሰቡ አጋር ለመሆን በባህር ዳር ከተማ ለ1500 እማወራና አባወራ በ2014፣ በ2015፣ በ2016 በየአመቱ ከ1 ሚሊዮን ብር በላይ እያወጣ ድጋፍ እያደረገ ህብረተሰቡ የጤና መድህን አገልግሎት እንዲያገኝ ከፍተኛ ድጋፍ እያደረገ ይገኛል።
በእውቅናና ሽልማት መርሃ ግብር የተገኙት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ህዝባችንን አስተባብረን በቁርጠኝነት ከመራነው ስኬት ማምጣት ይቻላል። የከተማ አስተዳደሩም የህዝቡን ተጠቃሚነት የሚያሳድጉ የልማት ተግባራትን አጠናክሮ ይቀጥላል ብለዋል።
በዚህ መንገድ ከሰራን ከተማችን ሰላሟ የተጠበቀ፣ ልማቷ የሚቀጥል ውብና ጽዱ ከተማ እናደርጋታለን ብለን ያለምናቸው ያሰብናቸው ጉዳዮች በእርግጠኝነት በዚህ የቀውስ ጊዜ ውስጥ በዚህ ልክ ያሳካን መሪዎች ነን። ይሄን ኮርተን ነው የምንናገረው። በዚህ ጊዜ ውስጥ ስኬታማ መሪዎች ነን እናንተና እኛ። ሰላም ቢሆን ኑሮ፣ በተረጋጋ ሁኔታ ውስጥ ብንሆን ኑሮ ከዚህ በላይ ታምር መስራት እንችላለን። ይህን በእርግጠኝነት 100% እርግጠኛ ሆኖ መናገር የሚቻል። ከዚህ በላይ ደግሞ ለሕዝባችን በዓይን የሚታይ በእጅ የሚዳሰስ እውነተኛ ተጠቃሚ ሊያደርገው የሚችለውን ተጨባጭ ተግባራት ጀምረናል። እነሱን ደግሞ ሰርተን ልክ እንደዚህ እናሳያለን።
በዕለቱ የላቀ ውጤት ያስመዘገቡ የከተማ አስተዳደሩ መምሪያዎች፣ ክፍለ ከተሞች፣ ቀበሌዎችና አጋር አካላት የምስክር ወረቀት፣ የኮምፒውተር፣ የዋንጫ ሽልማት ተበርክቶላቸዋል።